ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። የሰዓቱን መረጃዎች የማቀርብበት ሰዓት ላይ ተገኝቻለሁ። ሶስት ያህል መረጃዎችን የማጋራችሁ ይሆናል። የመጀመሪያው መረጃም እንግዲህ ሁለት መልካም መረጃ አለኝ። እንዲሁም ደግሞ በሳውዲ አረቢያ ለምትገኙም አንድ መረጃ አለኝ። የመጀመሪያው መረጃ ኮሮና ቫይረስ የኮሮና ስርጭት በተመለከተ በኢትዮጵያ አሁን የወጣው መረጃ ነው። ሲቀጥል ደግሞ ኬንያ ውስጥ ታስረው የነበሩ ኢትዮጵያውያን ተፈተው ወደ ሀገራቸው ገብተዋል ማለት ነው። እንዲሁም በሳውዲ አረቢያ የምትገኙ ኢትዮጵያውያን ስድስት ቦታዎች መውጣትም ሆነ መግባትም እንደማይቻል ከትናንት ጁማአ ጀምሮ የጊዜ ገደብ ወይንም ደግሞ የተጣለው የጊዜ ገደብ እስከሚነሳ ድረስ መውጣትም መግባትም እንደማይቻልና ሌላም ተጨማሪ መረጃዎች ሰጥተዋል ማለት ነው። ስለዚህ በእነዚህ መረጃዎችን ወደ እናንተ አከታትዬ የማቀርብ ይሆናል ማለት ነው። የመጀመሪያውም መረጃ እንግዲህ ወደ ኢትዮጵያ ነው የምናመረው። የሀገር ውስጥ መረጃ የኮሮናን ቫይረስ ስርጭት ኮቪድ-19ን በተመለከተ በኢትዮጵያ ተጨማሪ አራት ግለሰቦች በኮሮና ቫይረስ እንደተገኘባቸውና ከነዚህ መካከል ግን 10 ሰዎች ድነው እንደወጡ ነው የሚያሳየው። ይህን እጅግ በጣም አስደሳች መረጃ ነው። ስለዚህ ተጨማሪ ከዚህ በፊት ያገገሙ አራት ነበሩ። አሁን ተጨማሪ ስድስት፣ በአጠቃላይ 10 ሰዎች አገግመዋል ማለት ነው። የኢትዮጵያ ጤና ኢንስቲትዩት እንደሚለው ከሆነ በኢትዮጵያ ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 345 ግለሰቦች መካከል አራቱ የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር አሳወቀ። ቫይረሱ ተገኝቶባቸው ክትትል እያደረጉ የሚገኙ መካከል 10 ግለሰቦች ማገገማቸውን የጤና ሚኒስቴር ኢንስቲትዩት ገልጿል። የጤና ሚኒስቴሯ ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት እንደተናገሩት እስካሁን ባለፈው ሂደት የኢትዮጵያ አጠቃላይ ለ3500 ሰዎች የላብራቶሪ ምርመራ ተከናውኗል። ዛሬ ቫይረሱ የተገኘባቸው አራቱም ግለሰቦች ኢትዮጵያውያን መሆናቸውን ነው የገለጹት። ሁለት ወንዶች፣ ሁለቱ ደግሞ ሴቶች ሲሆኑ ሶስቱ የጉዞ ታሪክ ያላቸው ናቸው ተብሏል። ከነዚህም መካከል አንድ የ30 ዓመት ሴት እና አንድ የ29 ዓመት ወንድ ኢትዮጵያውያን ከዱባይ መጥተው በለይቶ ማቆያ ክትትል ሲያደርጉ የነበሩ መሆኑንም ሚኒስቴሯ ገልጿል። ከዱባይ ገብተው እንግዲህ በለይቶ ማቆያ ክትትል ሲደረግባቸው የነበሩት ናቸው። አሁን በቫይረሱ እንደተጠቁ እየተገለጸው ወይም ደግሞ የተጠቆመው ማለት ነው። አንድ የ33 ዓመት ሴት ኢትዮጵያዊ ደግሞ ከአሜሪካ ሀገር የጉዞ ታሪክ ያላት ናት። ሌላኛው ግለሰብ የ42 ዓመት እድሜ ያለው ኢትዮጵያዊ ነው። ግለሰቡ የውጭ ሀገር የጉዞ ታሪክ የለውም። ይህ አራተኛው ሰው የጉዞ ታሪክ የለውም። ነገር ግን በህሙማን ከተያዘ ሰው ጋር ንክኪ እንዳለውና እንደሌለው ገና በማጣራት ላይ ይገኛል ማለት ነው። በሌላኛው ዜና ቫይረሱ እንዳለባቸው ተረጋግጦ ክትትል እያደረጉ የሚገኙ ግለሰቦች መካከል ተጨማሪ ስድስት ሰዎች ከበሽታው ማገገማቸው ሚኒስትሯ እንግዲህ ይፋ አድርገዋል። በአጠቃላይ 10 ሰዎች አገገሙ ማለት ነው። በዛሬው የተገለጸው ስድስት ሰዎች እንዳገገሙ ነው። በድምሩ 10 ሰዎች አገግመዋል ማለት ነው። ይህንንም ተከትሎ በአጠቃላይ ያገገሙት ሰዎች እንግዲህ በቁጥር ወደ 10 ከፍ ብሏል። ሌላው በጽኑ ህሙማን ክፍል ክትትል ሲያደርጉ የነበሩ እንግዲህ የ65 ዓመት ኢትዮጵያዊት ትናንት መሞታቸው እንግዲህ ያው የሁላችንም የምናውቀው ነው። በአሁኑ ላይ በጽኑ ህሙማን ክፍል ክትትል እየተደረገላቸው የሚገኝ ህሙማን የሉም። ህሙማን እንግዲህ እንዳለመኖራቸውን የተረጋገጠ ማለት ነው። ስለዚህ በጣም በከባድ ሁኔታ ታመው ክትትል ወይም ደግሞ ሕክምና እየተደረገላቸው የሚገኙ ሰዎች ምንም አይነት ሰዎች እንደሌሉ ተገልጿል ማለት ነው። እናም ይሄ ደግሞ በጣም ደስ ይላል። መሻሻላቸውና እየዳኑ መሄዳቸውን የሚያሳይ ነው። ከነዚህ ሶስቱ የጉዞ ታሪክ ያላቸው ሲሆኑ አንዱ ደግሞ እንግዲህ ከበሽታው ጋር ንክኪ ኑሮበት ነው ወይንስ እንዴት ይሄ በሽታ ሊይዘው ቻለ የሚለውን ገና ያው የተረጋገጠ ነገር እንደሌለ ነው። ያው አረጋግጠው ሲጨርሱ ያው ይፋ የሚያደርጉት ይሆናል ማለት ነው። በመቀጠል ወደ ሁለተኛው መረጃ አልፋለሁ። ሁለተኛው መረጃ እንደሚለው ከሆነ ኤምባሲው በኬንያ ውስጥ ታስረው የነበሩ 19 ዜጎች ወደ ሀገራቸው ተመለሱ ይላል። ኬንያ ውስጥ ታስረው የነበሩ 19 ዜጎች ከሀገሪቱ የኢሚግሬሽን ባለስልጣን ጋር በመተባበር ዛሬ ሞያሌ ማድረሱን በኬንያ የኢፌዴሪ ኤምባሲ አስታውቋል። ከ16 እስከ 25 ዓመት ዕድሜ ያላቸው ኢትዮጵያውያኑ የተያዙት ከኬንያ አቋርጠው ወደ ደቡብ አፍሪካ ለመሄድ ሲሞክሩ ያለ ጉዞ ሰነድ መገኘታቸው ነው እንግዲህ የተረጋገጠው ማለት ነው። በኢትዮጵያ የመንግስትና የዓለም አቀፍ ፍልሰት ድርጅት IOM ጤንነታችን ጠብቆ ለቤተሰቦቻቸው ለማብቃት በለይቶ ማቆያ ገብተዋል ይላል። እንግዲህ እነዚህ የተያዙት 16 I mean 19 ኢትዮጵያውያን በለይቶ ማቆያ ውስጥ ነው የሚገኙት ማለት ነው። ቀደም ሲል በተመሳሳይ ለይቶ ማቆያ የነበሩ 64 ዜጎች ጤናቸው ተረጋግተው ወደ ቤተሰቦቻቸው መሸኘታቸውንም ከኤምባሲው ያገኘው መረጃ ያመለክታል ይላል። እንግዲህ በአገር ውስጥ ያለ መረጃ ይህንን ይመስላል። ሌላው ወደ ሳውዲ አረቢያ ያቀናለሁ ማለት ነው። በሳውዲ ያለው መረጃ ምንድን ነው? እንዲሁም ከዚህ ጋር ተከትሎ ኢንጂነር ታከለ ኡማ ቤት ለቤት ምርመራ እንደሚያደርጉ፣ በአዲስ አበባ ቤት ለቤት ምርመራ እንደሚያካሂዱ እንግዲህ ያው የከተማው ከንቲባ ኢንጂነር ታከለ ኡማ ገልጸዋል ማለት ነው። ያው ምንም ዝርዝር ማብራሪያ አያስፈልገውም። ቤት ለቤት ምርመራ እንደሚጀመር ነው እንግዲህ በአዲስ አበባ ያለው ሁኔታ ማለት ነው። ሲቀጥል ወደ ሳውዲ አረቢያ መረጃ አልፋለሁ። ከሳውዲ የተገኘው መረጃ ምን ይላል? ከትናንት ጁማ 10 አራተኛ ወር 2020 ጀምሮ የተጣለው የሰዓት እላፊ ገደብ እስከሚነሳ ድረስ በሚከተሉት ስድስት የመዲነቱል ሙነወራ አካባቢዎች ማለትም ብርባት፣ የበኒ ዞፈር፣ የቁርባን፣ የጁሙአ፣ የከፊል፣ የኢስካን አካባቢና የበኒ ሆድራ ስፍራዎች የሚኖሩ ነዋሪዎች ሙሉ ለሙሉ ከቤት መውጣት እንደማይቻል ተገልጿል። ሙሉ ለሙሉ ከቤት መውጣት እንደማትችሉ ነው። በፍጹም ምንም አይነት መውጣትም መግባትም እንደሌለ ነው። ከዚህ ጋር ግን አያይዘው ሶስት ነገሮችን ተናግረዋል። በሁኔታው በሀገሪቱ የሰው ኃይል ማህበር ልማት ሚኒስቴር አስፈላጊ የምግብ፣ ውሃ፣ ተያያዥ አቅርቦት በፕሮግራም እንደሚቀርቡ ይሆናል ማለት ነው። ለእናንተ መቼም ሳትበሉ ሳትጠጡ መኖር ስለማትችሉ እንግዲህ ምግብ ነኮችንና ውሃ ነኮቹ ጋር በተያያዘ አቅርቦት ፕሮግራም የሚያቀርበው ይሆናል ማለት ነው። ይሄ ማን ነው? የሀገሪቱ የሰው ኃይል ማህበር ልማት ማለት ነው። በሁለተኛ ደረጃ የተቀመጠው የጤና ጥበቃ ሚኒስቴር ደግሞ መድኃኒቶችን እና ሕክምና አገልግሎት የሚቀርብ ይሆናል። ስለዚህ መድኃኒቶችም ሆነ ሕክምና የሚቀርብላችሁ ይሆናል ማለት ነው፣ አስፈላጊ ከሆነና እናንተ የጤና እክል ከገጠማችሁ ማለት ነው። ሲቀጥል በሶስተኛ ደረጃ ያስቀምጡት የስራ ቅድመ ሁኔታዎች ያሟሉ የቤት ለቤት ስራዎች እንደተለመደው እንቅስቃሴውን የሚቀጥሉ ይሆናል ማለት ነው። እናም ይህንን ስራ ተግባራዊ አድርገው እንደሚቀጥሉ ነው እዚህ ጋር የሚያሳየውና ስለዚህ ሁላችሁም ከዚህ በላይ በተጠቀሱት አካባቢዎች የምትኖሩ ራሳችሁን እንድትጠብቁና ከቤት ፈጽሞ እንዳትወጡ የሚቻለውን ያህል ሁሉ እንደሚያደርጉላችሁ ነው እንግዲህ እዚህ ጋር የተገለጸው ማለት ነው። ስለዚህ ሁላችሁም ራሳችሁን ጠብቁ ነው የምለው። እዚሁ ጋር ተያይዞ በጣም በርካታ ልጆች የምትጠይቁት እንግዲህ ያው የ3 ወር አዋጅ ወይንም ደግሞ የምህረት አዋጅ ተሰጥቶ አልነበረም ከዚህ በፊት ወደ ሀገራችሁ እንድትገቡ የሳውዲ አረቢያ መንግስት። ይህን ተከትሎ ገና ወደ ሀገራችሁ ሳትገቡ የተወሰነ ቀን እንኳን ሳይሆነው ያው ይሄን በአቋራጭ ይሄ በሽታ መጣ፣ በዛ ሁሉም ነገር ተዘጋጋና እንዴት ነው ይሄ ነገርስ ደግሞ አዋጅ የሚሰጥ ይሆናል ወይ ያልገባ ነው እንዴት ነው የሚሆነው? እንግዲህ በርካታ ልጆች እናንተ ጥያቄ ነው። መግባት አልፈልጋችሁ ነበር፣ ነገር ግን በሽታውን ስለፈራችሁ ወደ ሀገራችሁ መግባት የምትፈልጉ በርካታ ልጆች እንግዲህ ጥያቄ ያቀረባችሁ ይገኛል ማለት ነው። እሱን ተከትሎ አዲስ መረጃ የሚወጣ ከሆነ ተከታትዬ ያደርሳችኋለሁ ማለት ነው። እዚህ ጋር ተያይዞ ኢትዮጵያን በተመለከተ አንድ መልእክት ማስተላለፍ የምፈልገው ማንኛውም ሰው የጉዞ ታሪክ የነበረው፣ እንደሚታወቀው ከ200 ሀገራት በላይ ነው ይሄን በሽታ ያጠቃውና ወይም ደግሞ country ዎች ማለት ነው። በእነዚህ አካባቢ የጉዞ ታሪክ ያላቸው ደርሰው ወደ ኢትዮጵያ የተመለሱ የዛሬ ወርም ሆነ የዛሬ 2 ወርም ሆነ ብቻ በሽታው ተከሰተበት ከተባለው ሀገራት በሙሉ ደርሰው የተመለሱ በፍቃደኝነት ምርመራ ቢያደርጉና ራሳቸውን check ቢያደርጉ እንዲሁም ደግሞ ከነሱ ጋር ንክኪ የነበራቸው ሰዎችንም ጠቁመው ልክ እነሱም ደግሞ እንደነሱ ምርመራ ቢያደርጉ ብዬ ነው የማስበው። ምክንያቱም እንደሚታወቀው አምስት ሰው ቢያዝ አራቱ ወይንም ሶስቱ ከዱባይ ነው የሚባለው፣ እንዲሁም ከአሜሪካም ከእንግሊዝም ከተለያዩ ሀገራቶች ነው አንዳንድ አንድ እየተባለ። ስለዚህ ሁሉም የጉዞ ታሪክ ያላቸው ናቸው። አንዳንድ ግለሰቦች ብቻ ናቸው እነሱም ንክኪ ያላቸው፣ ከበሽተኛው ጋር ንክኪ ያላቸው እንጂ ኢትዮጵያዊ ሆኖ በዛው ያለምንም ንክኪ የተገኘበት ሰው እንግዲህ እስካሁን አንድ ብቻ ይመስለኛል ይፋ ያደረጉት። እናም በፈቃደኝነት የጉዞ ታሪክ ያላቸው ሰዎች እኛ የጉዞ ታሪክ አለን እና በሽታው በተፈጠረባቸው ሀገራቶች የጉዞ ታሪክ አለን እናም check መደረግ እንፈልጋለን ብለው በራሳቸው በፈቃደኝነት እንግዲህ check ተደርገው ጤንነታቸውን ቢያውቁ፣ ከእነሱ ጋር ንክኪ አላቸው ብለው የሚያስቡትን ሰዎችንም እነሱንም ቢሆን ምርመራ ቢደረግላቸው ይህ በጎ ፈቃደኝነት የብዙዎችን ሕይወት ይታደጋል ብዬ ነው የማስበው። ምክንያቱም በሽታው እንግዲህ ለ14 ቀን ምልክት ሳያሳይ ስለሚቆይ ምናልባት ሰዎች አልተያዝንም ብለው ግን በበሽታው ተጠቅተው ሊሆን ይችላል እና ይሄ ቢደረግ እጅግ በጣም አሪፍ ነው። እናም ማስተላለፍ ያለባቸው የሚመለከተው አካል እንደዚህ ብለው አስተላልፈው ደግሞ ሰው ደግሞ በፈቃደኝነት ተመርምሮ ራሱን check ቢያደርግም ምንም ሆነ ምንም ሆነ ከበሽታ የሚያመልጥ የለምና ይልቅ ይህን ጊዜ ራሳቸውን check ቢደረጉ ባይ ነኝ። መልካም፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። በሌላ መረጃዎች እንገናኛለን። ከሰዓት ደግሞ ዘና ፈታ የሚያደርጉ፣ ጭንቀታችሁን የሚያስለቅቁ፣ በጣም የሚያስደስቱ ፕሮግራሞችን የምለቅበት ሰዓት ላይ ይገኛሉ ማለት ነው። ስለዚህ ያንን ቪዲዮ ደግሞ ወደ እናንተ share አደርጋለሁ። ሰላማችሁ ይብዛ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።